ብፁዕነታቸውን በእልልታና በጭብጨባ እንድትቀበሉን ይጠይቃቸዋል። እንደዚሁ ነው የተለመደው።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን አምላካችን ምስጋና ለስሙ ይሁን። እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሰን አደረሳችሁ። መላከ ብርሃን መምህር ሩፋኤል የለሚ ኩራና የቦሌ ቤተ ክህነት ዋና ስራ አስኪያጅ፣ የዚህ ታላቅ ካቴድራል አስተዳዳሪ መላከ ብርሃን መምህር ሶሎሞን፣ የየአድባራት የገዳማት አስተዳዳሪዎች፣ የሀገረ ስብከታችን የየክፍሉ ኃላፊዎች፣ የክፍለ ከተማ ቤተ ክህነት የየክፍሉ ኃላፊዎች፣ የተወደዳችሁ ምእመናን፣ ምእመናት፣ ሊቃውንተ ቤተ ክርስቲያን፣ አምላካችን እግዚአብሔር በቸርነቱ ብዛት ዕድሜ ለንስሐ ሰጥቶ ጸጋ በረከት እንድናገኝ ይልቁንም ከእናታችን ከቅድስተ ቅዱሳን ከድንግል ማርያም እጅግ የምንወዳት እጅግ የምትወደን የቃል ኪዳን እናታችን በዕለቷ በዕረፍቷ ዕለት ተገኝተን በእንዲህ ሁኔታ አምሮብን በስተን ልጆቿ ሆነን ስላከበርናት ጸጋ በረከት ስላገኘን ምስጋና ለእግዚአብሔር ይሁን። እግዚአብሔር እግዚእ አስተርአየ ለነ ባረክናክሙ እምቤተ እግዚአብሔር። እግዚአብሔር እግዚእ አስተርአየ ለነ። በእግዚአብሔር ስም በእግዚአብሔር ቤት ከእግዚአብሔር ቤት በእግዚአብሔር ስም ባረክናችሁ፣ በረከትን ሰጠናችሁ። እግዚአብሔር እግዚእ አስተርአየ ለነ። አምላካችን እግዚአብሔር እሱ ተገለጠልን። አስተርእዮ ማለት የመገለጥ፣ ወልድ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ተገልጦ ሰው ሆኖ በቤተልሔም ከዛም ቀጥሎ በበህቅ ልህቀ በየጥቂቱ አድጎ እንደ ሰው በሰው ልማድ ዘመን የማይቆጠርለት ዘመን ተቆጥሮለት ወልድ ጌታችን ኢየሱስ ክርስቶስ ያ መለኮት ግዙፍ ስጋን ተዋህዶ ሰው ሆኖ ተገልጦ በቤተልሔም ተወልዶ በዮርዳኖስ ተጠምቆ የእኛን መዳን የዕዳ ደብዳቤያችንን ደምስሶ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከባርነት ወደ ፍጹም የእግዚአብሔር ልጆች እንድንሆን ይህን ጸጋውን ይህን የማዳን ስራ የገለጠበት ስለሆነ ቤተ ክርስቲያናችን አስተርእዮ የመገለጥ ዘመን ብላ ታከብራለች፣ ታመልኳለች፣ ታመሰግነዋለች እግዚአብሔርን። ለዚህ ሰዓት ለዚህ ዕለት ያደረሰ ምስጋና ለእግዚአብሔር ይሁን። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያሐጽብ ለኩሉ ብሎ ደራሲው እንደተናገረ ሞት ለሚሞት ሰው ይገባዋል። የማርያም የእመቤታችን ሞት እጅግ ድንቅ ነው ይላል። መምህሩ ቅድም እንዳስተማሩ ለአጽንኦተ ቃል ብቻ ነው። እመቤታችን እናታችን ቅድስት ድንግል ማርያም በ3 ዓመቷ ዛሬ በገዳም እናቶች አባቶች ለአቅመ አዳም ለአቅመ ሔዋን ደርሰው የዚህን ዓለም ጣዕም ንቀው የዓለምን ምንነት ተረድተው ዓለምን ትተው ትለው ወደ ገዳም ይገባሉ። እመቤታችን ቅድስት ድንግል ማርያም ግን ገና በ3 ዓመቷ ነው የእናት የአባቷን ፍቅር እንኳ ሳትጨርስ የምትጠባውን ጡት እንኳ ናፍቆቱን ሳትጨርስ ነው በ3 ዓመቷ ለእግዚአብሔር ተለይታ የእሱ ንጹሕ ቤተ መቅደስ ስለሆነች እናት አባቷ ኢያቄምና ሐና በዛ በሽምግልና በእርግና ዘመን ያገኟትን የስለት ልጃቸውን ለእግዚአብሔር ብፅዓት ስለሰጡ፣ ስለት ስለተሳሉ በ3 ዓመቷ ወደ ቤተ መቅደስ ሸኟት። ስምዒ ወለትየ፣ ስምዒ ወአጽምኢ እዝነኪ ርስሒ ሕዝበኪ ብሎ ዳዊት እስመ ፈተወ ንጉሥ ስነኪ፣ እሱ ንጉሥ ውበትሽን፣ እሱ ንጽሕናሽን፣ ቅድስናሽን፣ እናትነትሽን ወዷልና አባትሽን እናትሽን እርሺ ብሏት በ3 ዓመቷ ቤተ መቅደስ ሂዳለች። 12 ዓመት በዛ ኖራለች። ከጌታ 33 ዓመት አብራ ኖራለች። ወደ 15 ዓመት ከዮሐንስ ጋር ኖራለች። በአጠቃላይ 64 ዓመት ሙሉ ለጌታ አገልጋይ፣ ለሱ ማደሪያ፣ ለሱ ምቹ ሆና በዚህ ዓለምም በስደት፣ በረሃብ፣ በጥም፣ በመንገላታት ብዙ መከራ ደርሶባት ከጌታ ጋር ስትንከራተት የኖረች እመቤታችን ድንግል ማርያም በዛሬው ዕለት በ64 ዓመቷ ጥር 21 ቀን እናቴ ሆይ ይበቃሻል፣ ከዚህ ዓለም መከራ፣ ከዚህ ዓለም ውጣ ውረድ ወደማያልፈው ክብር፣ ወደማያልፈው መንግሥት ነይ ብሎ የጠራትና እመቤታችን እረፍትን ያረፈችበት፣ ከዚህ ዓለም መከራ ያረፈችበት ዕለት ነው። ክብር ምስጋና ለእግዚአብሔር ይሁን። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ እንደተናገረው ዓለም አልተገባቸውምና ከተራራ ወደ ተራራ ተቅበዘበዙ፣ በየዋሻው ውስጥ ኖሩ፣ መከራን ተቀበሉ፣ ስደትን ተቀበሉ፣ በዓለም ተቅበዘበዙ፣ ብዙ መከራና ስደትም ደረሰባቸው ይላል። ዓለም ለእመቤታችን ስላልተገባላት በዓለምም በደስታ እንድትኖር ሳይሆን ስለ ልጇ፣ ስለ ወዳጇ፣ ስለ መድኃኔዓለም መከራን እንድትቀበል፣ እሱ ሊሰደድ፣ እሱ ሊሞት፣ በመስቀል ቤዛ ሆኖ የዘላለም ሕይወትን ሊሰጠን ስለሆነ፣ ለእሱ ደግሞ እናትም አገልጋይም ከእሱ ጋር መከራን ልትቀበል እመቤታችን ለዚህ ለመከራ ተመርጣ ለእኛ እረፍትን፣ ሕይወትን፣ ሰላምን፣ በረከትን የሚሰጠንን ልጇን ሰጥታን በዛሬ ዕለት ያረፈችበት፣ መላእክት አስተርእዮ በሰማይ ኮነ፣ በሰማይ መገለጥ ሆነ። በመላእክት በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ፣ በነ ዕዝራ፣ በነ ዳዊት፣ በአባቶቿ በነቢያት፣ በቀደምት ነቢያት፣ በታላላቆች በቅዱሳን ዘንድ የእመቤታችን የነፍሷ መገለጥ መታየት ሆነ። እነሱም ደስ እያላቸው በክብር እመቤታችን የተቀበሉበት ዕለት ነው። ምስጋና ለእግዚአብሔር ይሁን። ስለዚህ የተወደዳችሁ ምእመናን፣ ምእመናት፣ ከእመቤታችን ሕይወት በብዙ ነገር እንማራለን። ትሕትናን እንማራለን። ራስን መግዛትን እንማራለን። ለእግዚአብሔር መታዘዝን እንማራለን። ከዛም አልፎ እግዚአብሔርን በመከራ እያመሰገኑ እግዚአብሔርን እያመለኩ መኖርን ከእመቤታችን ብዙ ነገር እንማራለን። ድንግል እመቤታችን አማላጅነቷ ብቻ አይደለም፣ እናትነቷ ብቻ አይደለም፣ ሕይወቷ ራሱ አስተማሪ ነው። በዚህ ዓለም የከፈለችው ዋጋ ስለ እግዚአብሔር ስም እኔና እናንተ በምናመልክበት እሱን ለማምለክ፣ ለእሱ ለመገዛት፣ ከእሱ ጋር ለመኖር ዋጋ መክፈል እንዳለብን፣ በሕይወታችን የሚገጥመንን መከራ፣ የሚገጥመንን ውጣ ውረድ ሁሉ ጠላት ዲያብሎስ በሄሮድስ ላይ አድሮ እመቤታችን እንዳሳደደ፣ በጠንቋዮችና በነበሩት ላይ እንዳሳደዳት ዛሬም እኔና እናንተን የእሷን ልጆችን ሊያሳደን ጠላት በየደጁ ቆሞ ነው ያለው። በራእየ ዮሐንስ ምዕራፍ 12 ላይ ሴቲቱንና የኢየሱስ ምስክር የሆኑትን ሊዋጋቸው በአለቱ በአሸዋ ላይ ያ ዘንዶ ተቆጥቶ ቆሟል ይላል። ያ ዘንዶ እመቤታችን ያሳደደ፣ እሷም በልጇ ድል ያደረገችው በንጽህና በቅድስና በሃይማኖቷ ድል እንዳደረገች እኔና እናንተም ያን ጠላት ዲያብሎስ ያን ዘንዶ ድል ልናደርግ እግዚአብሔር የማሸነፍ ኃይለ መዊን ሰጥቶናል፣ ሃይማኖትን ሰጥቶናል። በዚህ ሃይማኖት ጸንተን በትዕግስት ሆነን እንደ እመቤታችን በሃይማኖት በእምነት ጸንተን ልንኖር ለእኛ አርአያ ምሳሌያችን ድንግል ማርያም ሆናልናለች። እመቤታችንን ለእናትነት የመረጠ ለእኛም የጸጋ እናታችን እንድትሆን ለእኛ የፈቀደልን ልዑል አምላካችን ምስጋና ለስሙ ይሁን። እንዳከበራችኋት እግዚአብሔር ያክብራችሁ፣ ጸጋ በረከቷ ይብዛላችሁ። በአማላጅነቷ በጸሎቷ ከሁላችን ጋር ትሁን። ሀገራችንን ኢትዮጵያ ያለችበትን መከራ የአስራት ሀገሯ ስለሆነ እመቤታችን ከልጇ ከወዳጇ አስታውሳ አማልዳ የምሕረት የይቅርታ ፊቱን መልሶልን ሀገራችን ወደ ቀድሞ ሰላማ እንዲመልስልን ቅዱስ ፈቃዱ ይሁንልን። በዛሬ ዕለት ወደ 3 ሚሊዮን የሚገመት ንዋያተ ቅድሳት፣ አልባሳቱ፣ ቀጸላው፣ እንደገና የታቦት ማክበሪያ መጎናጸፊያው፣ ጻሕሉ፣ ጽዋው፣ ጽናው ሁሉ ነገር ሳይቀር ለአንድ ቤተ መቅደስ ከሚገባው በላይ ለሶስቱም መንበር አገልጋዮች ለ21ዱ ልዑካን አስፈላጊውን ከራሻ ነው መሰለኝ ገዝተው ለቤተ ክርስቲያናችን ለዚህ ደብር ያበረከቱ ልጃችን የመንፈስ ቅዱስ ልጃችንን እጅግ እናመሰግናለን። እድሜ ከጤና ጋር ይስጥልን። አመስግኗቸው። ተርፏቸው ሳይሆን የእመቤታችን ፍቅር ስላደረባቸው፣ ለሃይማኖታቸው ያላቸው ቀናኢነት፣ ለቤተ ክርስቲያናቸው ያላቸው ፍቅር ስላገበራቸው ይህን በጎ ስራ ስለሰሩ እኛም ለመንፈሳዊ ስራ ቀንተን እንዲሁ በጎ ስራ እንድንሰራ ለማሳሰብ እንፈልጋለን። ለዚህም ላደረጉት በጎ ስራ የማዕረግ ስም ሊሰጣቸው ይገባል ብለው መላከ ብርሃን ባሳሰቡን መሰረት መጋቤ ሀብታት ብለናቸዋል። ስማቸው ማን ነው?
ስማቸው ኃይለ ማርቆስ። ማን ነው? ተዋህደ። ስማቸው ተዋህደ ነው።
ኃይለ ማርቆስ ተዋህደ ከዛሬ ጀምሮ መጋቤ ሀብታት ተብለዋል። እንኳን ደስ አሎት። እግዚአብሔር ይጠብቅልን፣ በእድሜ በጸጋ ጠብቆ ረጅም እድሜን ይስጥልን። ቅዱስ እግዚአብሔር ይቀድሰን፣ ልዑል እግዚአብሔር ይባርከን። ለዛሬ ዓመት በሰላም እንዲሁ ጠብቆ ያድርሰን። እናታችን ድንግል ማርያም በረከቷን፣ ጸጋዋን፣ ረድኤቷን ያሳድርብን። አሜን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አቶ ዮናስ የተባሉ ከኤርትራ ማርያም ማርያም እያልኩ በበረሃው አቋርጬ አዲስ አበባ ኢትዮጵያ ደርሻለሁና ማርያም ማርያም ብዬ ነው የደረስኩት። ለክብሯ 5000 ብር አስገብቻለሁ፣ አመስግኑልኝ ብለዋል።
አርንኖ አርእስትክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
አሜን። እግዚአብሔር ባርከነ ወይሳለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ደግሞ ያሽ ሥጋ በድንጋሌ ሕሊና የትምት የምትሆን ማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ኩሉ ሕዝብከ። እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር ባርከነ ለአግብርቱ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ ሀበነ በመንፈስ ንኪድ ኩሉ ኃይል ወጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ሰፎ ኩልነ ምግባረ ዘነ ውስተ ኩሉ ምግባረ ሰናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሣእነ ጸጋ ዘእመንፈስ ቅዱስ።